የልጆች መወለድ የትዳር ማጠንከሪያ፣ የጣፋጭ ሕይወት ማብሰሪያ፣ የማንነት መመኪያ፣ የቀጣይ ዘር መጀመሪያ፣ በአጠቃላይ ለወላጆች ልዩ የህይወት ገጸ በረከት ተደርጎ ይወሰዳል። ታዲያ አብዛኞቹ ወላጆችም ፍላጎታቸውን መሰረት አድርገው ተፈጥሮ ፊቷን ካላዞረችባቸው ያሰቧቸው ልጆች ያክል ያፈራሉ። ሁለት፣ ሶስት፣ አራት ከዚያም በላይ። ይህም ሆኖ ግን በሀገራችንም ይሁን በቀሪው ዓለም በርከት ያሉ ልጆችን ያፈሩ ወላጅ እናቶች እንዳሉ መስማት እንግዳ ነገር ባይሆንም፣ በታሪክ ድርሳናት ተከትበው በዓለም የድንቃ ድንቅ መዝገብ በርካታ ልጆችን በማፍራት ስማቸውን እንዳስመዘገቡት ሩሲያዊቷ እናት ግን የሚያስገርም ነገር የለም። ቫላንቲና ቫሲልቫ የተሰኘችው ይህች እናት 69 ያክል ልጆችን አፍርታ እንደነበር በታሪክ ተቀምጧል። ከባለቤቷ ጋር በግብርና ስራ ላይ ትተዳደር የነበረችው እናት ለ27 ያክል ጊዜያት የወለደች ሲሆን፣ ከነዚህም ውስጥ 16 ጊዜ ሁለት ልጆችን በአንድ ጊዜ፣ ሶስት ሶስት ልጆችን ለሰባት ጊዜና አራት አራት ልጆችን ለአራት ያክል ጊዜያት በመውለድ የልጆቿን አጠቃላይ ብዛት 69 ለማድረስ ችላ የነበረ ሲሆን፣ በወሊድ ወቅትም ሁለት ህጻናት ብቻ ህይወታቸው አልፏል። መደበኛ እርግዝና እስከ 40 ሳምንታት እንደሚወስድ ቢታወቅም፣ በ40 ዓመት ውስጥ ለ27 ያክል ጊዜያት የወለዱት እኚህ እናት ለመንትያዎቹ 37፣ ለሶስት ለሶስቶቹ 32 እና ለአራት አራቱ ደግሞ 30 ሳምንታትን ያክል በእርግዝና እንደቆዩ በታሪክ ማህደራቸው የሰፈረ ሲሆን፣ በ76 ዓመታቸው እስኪያርፉ ድረስ ከህይወታቸው 18 ያክሉን ዓመታት በእርግዝና እንዳሳለፉም ተጠቅሷል። መልካም ተመልካቾች።